ወደ ኢንሳ ስንመለስ ሊሰማን የሚችለውን ስሜት ያው እናንተ ገምቱት። ጥቂቶች ኢንሳን ስንጀምር የነበሩ ሰዎች አለን፣ ጥቂቶች ደግሞ የሉም። ሁሉም አሁን የደረሰበት ደረጃ መጥተው ቢያዩ ደስታ እንደሚሰማቸው ተስፋ አደርጋለሁ። የዛሬ ዕለት ለኢንሳም ለኢትዮጵያም ኢንሳን ላለሙ ሰዎችም ትልቅ ትርጉም አለው። ከርቀት ኢንሳን የምታውቁ ሰዎች ሎጎውን አይታችሁ ከሆነ የቁልፍ ሎጎ ነው ያለው። የዛ የቁልፍ ሎጎ እሳቤ ምንጭ እንደዚህ አይነት infrastructure ኢትዮጵያ ይኖራታል፣ ኢንሳ ይሰራዋል ከሚል እሳቤ ነው። ያኔ ሲጀመር ጀምሮ ዋና ዓላማው የነበረው እንደዚህ አይነት ቁልፍ መሰረተ ልማት መስራት እና ለሕዝብ አገልግሎት ማዋል የሚያስችል ተቋም እንዲሆን ነው። ሀሳቡን ቀለል አድርጎ ለማንሳት ዓለም ከ20 ዓመት 25 ዓመት በፊት አብዛኛው transaction manual ነው። ኢሜይልም ይሁን የገንዘብ ዝውውር ይሁን አብዛኛው ነገር manual ነው። ያ ነገር ወደ digital virtual transaction ሲመጣ እና ቴክኖሎጂ ሲያድግ ትልቁ ጥያቄ የነበረው ጉዳይ በተለይ ተጠቃሚዎች የሚያነሱት እንዴት የኔ ገንዘብ፣ የኔ መረጃ፣ የኔ information ከምፈልገው ሰው ወገን ውጪ secure መሆን ይችላል? ሚስጥራዊነቱ እንዴት ይጠበቃል? ፖስታ እያየው ነው የማስረክበው፣ ውል ስዋዋል እያየው ነው የሚፈርመው። Virtual ሲሆን እዚህና አሜሪካ እዚህና እንግሊዝ በሚሆንበት ሰዓት ግን እንዴት ሚስጥሩ ይጠበቃል የሚል ቁልፍ ጥያቄ ተነስቷል። ያን ቁልፍ ጥያቄ ለመመለስ cryptography ተፈጠረ። Cryptography ማለት በሁለት ጫፍ መካከል በሚያሳልፍና በሚቀበል መካከል ያለ የመመስጠር የ encryption አቅም ማለት ነው። Cryptography ሲባል ለምሳሌ data encryption system ሊሆን ይችላል። Advanced encryption system ሊሆን ይችላል። Elliptic curve ሊሆን ይችላል። ጠቅላላ መመስጠሪያ ስርዓት ማለት ነው። Crypto ከተፈጠረ በኋላ ዋናው ጥያቄ የነበረው ያ ጥቅል የሆነው የመስጠር አቅም በግለሰቦች መካከል በትልቁ virtual system ውስጥ ሁለት ሰዎች ብቻቸውን የሚያደርጉትን communication እንዴት መመስጠር ይችላሉ ነው። የዛ መልሱ ቁልፍ መሰረተ ልማት የተባለው ዛሬ ማለት ነው። በጣም important element ነው በ crypto ውስጥ digital signature። Digitally አንድ ሰው ለምሳሌ መፈረም የማይችል ከሆነ ጣትህን አሳርፍ ይባላል። ባዶ ወረቀት ሳይቀር ኢትዮጵያ ውስጥ ፈርምልኝ ይባላል። ያ ፊርማ ፍርድ ቤት ትርጉም ስላለው ዲጂታል ሲሆን እንዴት ማረጋገጥ ይቻላል? የኔን ፊርማ ከተመስገን እንዴት መለየት ይቻላል የሚለውን ነገር የሚመልስ ጉዳይ ነው። ቁልፍ ነገሩ ምንድነው? Trust ነው፣ እምነት። እኔ ገንዘቤን ስነግድ፣ ስሰጥ፣ ስቀበል ይሄ system ካለ ስጋት የለብኝም። የፍትህ ስርዓቱም ይሄንን ተንተርሶ technically በሚያግዙ ሰዎች ልክ እንደ manual ኡ መወሰን ስለሚችል እምነት ያሳድጋል ማለት ነው። እምነት ካለ በቀላሉ ሰዎች ገንዘባቸውን፣ ሀሳባቸውን፣ data ቸውን፣ የትምህርት ስርዓታቸውን፣ ጤናቸውን፣ የሲቪል ሰርቪስ እንቅስቃሴያቸውን በሙሉ አሁን በአካል ለምንቀበላቸው ማንኛውም ወረቀቶች ወደ digital ID እያደገ ያለውን ሀሳብ ቀጥታ ከዚህ ጋር የሚያያዝ ይሆናል። ይሄ ለኢትዮጵያ ትልቅ ተስፋ፣ ለእኛ ደግሞ ህልማችን ሲፈታ ያየንበት ዕለት ነው። ይሄን ማሳካት አልቻልንም። እኛ ኢንሳ እያለን የተፈጠረው ለዚህ ዓላማ ነው። ዋናው core ስራችን ይሄንን መስራት ነው። እኛ የሰራነው ግን application software ኦች ነው። የ encryption system ከሌላቸው በስተቀረ core የኢንሳን ስራ ማከናወን አይባልም። ያኛው ማንም ሰው ይሰራው ይችላል። ማንም ሰው ተደራጅቶ የሚሰራው ስራ ነው። ይሄኛውን ግን ማንም ሰው አይሰራውም። እንደ ሀገር ሚስጥራዊ የ data exchange ን የሚያረጋግጠው ተቋም ኢንሳ ነው። ከኢንሳ በኋላ authority ዎች አሉ። ለምሳሌ በ financial ስርዓት ከሆነ ብሔራዊ ባንክ ከኢንሳ ጋር ይስማማና ዋናውን መሰረተ ልማት ከገዛ በኋላ ለ financial ተጠቃሚ አካላት ይሸጣል። ራሱ ይቆጣጠራል፣ ይሸጣል ማለት ነው። ወይ ደግሞ ሲቪል ሰርቪስ ከሆነ የሚፈልገው ከገዛ በኋላ ለተቋማት እንዲሁ ያከፋፍላል። ዋናውን የ digital signature ወይም የ key የምንለውን ቁልፉ የምናገኝበት ተቋም ግን ኢንሳ ይሆናል። ይሄ ተቋም ቅድም በጉብኝት እንዳያችሁት አንድ generate የሚደረግ key 30 ዓመት፣ 40 ዓመት፣ 20 ዓመት የሚቆይ ነገር ስለሆነ ብዙ ስጋት ያለበት አይደለም። Infrastructure ኡን በጣም impress አድርጎኛል። እኔ ብዙ ሀገር ኢንሳን ለመስራት በምንንቀሳቀስበት ወቅት የምናየውን ነገር ዛሬ በሀገራችን ማየት ችለናል። አንዳንዱ system በኋላ ስትጎበኙ እንድታስተውሉ ልክ ሌላ ቦታ እንዳለው የ rack የተደረደረ rack እንዳትጠብቁ። ለ data ማስቀመጫ የሚውሉ data center ኦች የሚሰሩበት ስርዓት አይደለም ይሄ። ይሄ አንዳንዱ ነገር ከኢንተርኔት ሳይገናኝ የሚቀመጥ ነው። የተለያየ ግድግዳ ሰርቶ አንድ ሰው ካዝናውን ቤት ውስጥ፣ ከቤት በኋላ ደግሞ ትንሽ ጠንከር ያለ ቤት፣ እዛም ውስጥ ካዝና እንደማስቀመጥ አስቡት። Redundant የሆነ መከላከል የሚችል አቅም የሚፈጥር system ስለሆነ ብዙ rack ሳይሆን የምናይበት በጣም ምስጢራዊ rack ኦች፣ ሰው access የማያደርጋቸው rack ኦች ነው የምናየው። ይሄ ለኢትዮጵያ ትልቅ በረከት ነው። በተለይ አሁን automation እየተስፋፋ ነው ያለው። የ financial ስርዓታችን በጣም automate እየሆኑ ነው። Mobile money እያደገ እየተስፋፋ መጥቷል። የሲቪል ሰርቪስ ስርዓታችን automate እየሆነ ነው። One window service ለመስጠት ሰፊ ጥረቶች እየተደረጉ ይገኛሉ። ከዚያም ባሻገር በሁሉም መስሪያ ቤቶች virtual service መስጠትና digital ID ማረጋገጥ ዋና የእንቅስቃሴያችን አካል ሆኗል። በዚህ ጊዜ ውስጥ ቁልፍ መሰረተ ልማት በዲጂታል ዓለም ውስጥ በተለይ signature ላይ መፍጠር የሚችል ሀገር ካልሆን በቀር ያንን ስራ መስራት አንችልም። Mobile money አንድ ሰው ለከበደ የላከው ገንዘብ ለተሰማ የሚሄድ ከሆነ ምን አምኖ ሊያረጋግጥ ይችላል? ይሄ ቁልፍ ከሌለ ማለት ነው። እና በጣም important ነገር ነው። እዚህ ውስጥ ሁለት ነገር አብሮ መታየት ይኖርባቸዋል። አንደኛው digital ID። Digital ID በደንብ ተገንዝበን ድጋፍ እያደረግን ያለን አይመስለኝም። ኢትዮጵያ digital ID ን መጠቀም ካልጀመረች አሁን ያለው ሌብነት፣ አሁን ያለው ኮንትሮባንድ፣ አሁን ያለው ኋላ ቀር አሰራር፣ አሁን ያለው ድሪቶ ይቀጥላል። አንድ ሰው መታወቂያ አለው፣ አንድ ሰው የ birth certificate አለው፣ አንድ ሰው ሌላ ማስረጃ ይይዛል። ይሄን ሁሉ ሰብስቦ unique ማንነት እንዲፈጥር የሚያደርገው digital ID ነው። Digital ID ን በሚመለከት ተቋማት በተናጠል ሳይሆን ከአንድ center መፍጠር አለባቸው። ኦሮሚያ ለብቻ፣ አማራ ለብቻ፣ አዲስ አበባ ለብቻ የሚባል digital ID የለም። National ነው digital ID። ያንን ስንፈጥር የፓስፖርት ስርዓታችን ቅድም እናነሳው ማንኛውም transaction ከሌብነት አደጋ ለመከላከል ያስችላል። መላው የኢትዮጵያ ሕዝብና በዚህ ያላችሁ ሰዎች ማስተዋል ያለባችሁ ነገር ኢትዮጵያን physically ማጥቃት ቀላል እንዳልሆነ ብዙዎች ያምናሉ። እኛን በውጊያ መጥተው ማሸነፍ በተደጋጋሚ ብዙዎች ሞክረው ያልቻሉት ጉዳይ ስለሆነ ቀላል እንዳልሆነ በደንብ ይገነዘባሉ። Virtual attack ግን ላለፉት ዓመታት በጣም በስፋት አለ። ባንኮች ይጠቃሉ፣ መብራት ኃይል ይጠቃል፣ ቴሌኮም ይጠቃል፣ የመንግስት ተቋማት ይጠቃሉ። Virtual attack ን መከላከል የሚያስችለው ተዋግቶ ተዋድቆ ራሱን ሰውቶ ሀገር የሚታደግ ሰራዊት እንዳለ ሁሉ በዚህም ዘርፍ ተመራምሮ አውቆ ልቆ አገር መከላከል የሚያስችል ብቃት ያለው ሰው መፍጠር ይጠይቃል። ያንን ማድረግ ካልቻል physically border ብንከላከልም virtually የፈለጉ ሰዎች ገብተው ያሻቸውን ሊያደርጉ ይችላሉ። ሀገርን ለማጽናት፣ ሀገርን ለማቆየት፣ ለመዘመን፣ የተሳለጠ ስርዓት ለመፍጠር እንደዚህ አይነት ቴክኖሎጂ በጣም በእጅጉ አስፈላጊ ናቸው። ይሄን ደግሞ መሰረት እንዲኖረው በቅርቡ 5 ሚሊዮን coders በኢትዮጵያ ለመፍጠር ሰፊ ስራ ተጀምሯል። ይህንን ስራ እያንዳንዱ የመንግስት የስራ ኃላፊዎች፣ ቤተሰቦች፣ የትምህርት ተቋማት ይሁነኝ ብለው ማገዝ አለባቸው። 5 ሚሊዮን coders መፍጠር ከቻልን እና certify ከሆኑ ይሄ በ virtual ዓለም ውስጥ የሚፈጠር ማንኛውም transaction በሀገራችንም ከሀገር ባሻገርም ለመስራት የሚያስችል አቅም ስለሚፈጥር የ coding ስልጠናው አይከፈልበትም። መመዝገብ ነው፣ መሰልጠን ነው። ሰርተፊኬቱ ግን በጣም ወሳኝ ነው። ያ ሰርቲፊኬት ያለው ሰው የትኛውም ዓለም በተሻለ ዋጋ ሊቀጠር ሊሰራ ይችላል። በሀገር ውስጥም በጣም በርካታ ጥቅም ያለው ስራ ሊሰራ ይችላል። እነዛን 5 ሚሊዮን coders አሳክተን፣ digital ID ን አሳክተን፣ key public infrastructure properly መጠቀም ከቻል ወደ ትክክለኛው የ virtual ዓለም ገባን ማለት ነው። Virtual ዓለም ውስጥ የሚገጥሙንን ውንብድናዎች፣ ሌብነቶች ተከላክለን ለመነገድ ለማደግ ያለንን ፍላጎት ለማሳካት በእጅጉ የሚያግዝ ስለሆነ ይህ ጉዳይ የሚመለከታቸው አካላት በሙሉ የ digital council ሰብሳቢው ምክትል ጠቅላይ ሚኒስትሩ ከኛ ጋር ስላሉ ይሄ የእርስዎ የረዥም ጊዜ ህልም እንደሆነ አውቃለሁ። እኔ በበኩሌ ዛሬ ይሄን ማየቴ በጣም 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 ደስታ ይሰማኛል። ኢንሳ የተፈጠረው ይሄን ለመስራት ነበር። በእኔ ዘመን ይሄን ማሳካት አልቻልንም። ከኔ በኋላ ባለው ጊዜ ውስጥ የተበተነ ጉዳይ ስለነበረ ኢንሳ ሰብሰብ ብሎ core ስራውን ይስራ የሚል ሀሳብ ሲመጣ የዚህ የ key public infrastructure ሀሳብ በዲጂታል ኢትዮጵያ ውስጥ ተካቷል። ስትራቴጂያችን ላይ አለ። በ e-commerce transaction አዋጅ ላይ ተካቷል። በህግ እየመለስን የመጣ ነው። ዝም ብሎ ሳይሆን በህግ እየመለስን council ኡ ጉዳዩ ገብቶት አውቆ እንዲሰራ ነው የሆነው። ከሁሉ በላይ ግን የኢንሳ ሙያተኞች የዚህን ጉዳይ አስፈላጊነት ለረጅም ጊዜ የሚያውቁትም ቢሆን በጣም convicted በሆነ ስሜትና አእምሮ በትጋት ይህንን ጉዳይ ሰርታችሁ በሀገር በቀል ልጆች ይህንን ለማየት በመብቃቴ ትልቅ ኩራትና ደስታ ይሰማኛል። በዚህ ሀሳብ ውስጥ ያለፉ ሰዎች በሙሉ ደስታ እንደሚሰማቸው ተስፋ አደርጋለሁ። መላው የኢትዮጵያ ሕዝብ እንኳን ደስ ያላችሁ ማለት እፈልጋለሁ። ስሙ ምን ይላል? KPI ማለት Key Public Infrastructure። ይሄ የ public infrastructure ነው እንጂ የኢንሳ አይደለም፣ የባንኮች አይደለም፣ የቴሌኮም አይደለም። የህዝብ ነው። ልክ መንገድ እንደሚባለው፣ ግድብ እንደሚባለው ለህዝብ የሚውል ቁልፍ መሰረተ ልማት ነው። በዚያ አግባብ ማየት ያስፈልጋል። ለመላው የኢትዮጵያ ህዝብ፣ ለዩኒቨርሲቲዎች፣ ለምሁራን፣ ለተመራማሪዎች፣ በ IT መጠቀም ለሚፈልጉ ሰዎች በሙሉ በእጅጉ አስፈላጊ ነገር ስለሆነ በመገልገል፣ በመጠቀም፣ በመደገፍ፣ feedback በመስጠት እንድናጠናክረው አደራ እላለሁ። የሰራችሁ ሰዎች በሙሉ ኩራት ሊሰማችሁ ይገባል። ከኛ ተሽላችኋል። እጅግ አድርጌ እያመሰገንኩ ይህንን ብስራት ስላሰማችሁን ኢንሳዎች እጅግ አድርጌ አመሰግናለሁ። በርቱ። መቀጠል አለበት ምርምሩ፣ በጣም አዳዲስ ነገር እየመጣ ስለሆነ በዚህ ደግሞ እንዳትቆሙ፣ እንደኛ ደግሞ እንዳትዘገዩ ማለት እፈልጋለሁ። አመሰግናለሁ።